እጅግ ልብ ሰባሪ ዜና ተሰምቷል። ጊዜን ጊዜ እየተካ የሰውን ነፍስ እየነጠቀ የቀጠለው ጉዳት ዛሬም በኢትዮጵያ ምድር ተከስቷል። በኢትዮጵያ በተከሰተ የተፈጥሮ አደጋ ምክንያት የሰው ነፍስም ጠፍቷል። በጋሞ ዞን በደረሰው የመሬት መንሸራተት ምክንያትም የማይረሳ ጠባሳንም ጥሎ አልፏል። በስፍራው የተፈጠረው አስደንጋጭና አሳዛኝ ክስተት ምን ይሆን? የጠፋው የሰው ነፍስስ ምን ያክል ይሆን? የሚሉትንም እኛም በዝርዝር ዘገባችን ይዘንላችኋል። እንዲሁ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን የክራይስት አርሚ ቤተክርስቲያን መስራችና ባለራዕይ ነብይ እዩ ጩፋ ከዚህ ቀደም ከካውንስሉ ህብረት ጋር የነበረውን የጸብ ቁርሾ አስመልክቶ አዲስ መልእክትን ለካውንስሉ አስተላለፈ። ነብዩ ያስተላለፈውና የካውንስሉ ምላሽን ተከትሎ መረጃም ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን ራሳቸውን ፓስተር ሐዋርያ የሚል ስያሜ በመስጠትም ከእግዚአብሔር ቃል ያፈነገጡ በሐሰት የተሞሉ ትንቢታዊ መልእክቶችን የሚያስተላልፉ ነቢያቶችን ተከትሎም እጅግ አስቸኳይ መልእክት ተላልፏል። ነቢያት የሚናገሩት ትንቢት ካልተፈጸመ ሐሰተኛ ነብይ ነው ማለት ነው በማለትም የእግዚአብሔር ሰው ዶክተር ሰው ዓለም መብራቴም መልእክቱንም አድርሷል። ከመልእክቱ ጋር አያይዞም 10 ሚሊዮን ብር ያስከፈለውን ትንቢታዊ አገልግሎትና ሚስጥራትን በመግለጽም ፊት ለፊትም ተናግሯል። ይህ 10 ሚሊዮን ብር የተቀበለው ሐሰተኛ ነቢይ ማን ይሆን? የእግዚአብሔር ሰው የተናገሩት መልእክትስ ምን ይመስላል? የሚለውንም እኛም በዝርዝር ይዘንላችኋል፣ ታድምጡታላችሁ።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል? በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ
ኮንፈረንስን አስመልክቶ ሲካሄድ የሚደረግ አጀብ፣ በጦር መሳሪያ ታጅቦ ወደ ከተማ የሚገባ ሁኔታ፣ ይሄ የወንጌል አማኞች አስተምህሮ በፍጹም የሚቃወም እንቃወመዋለን። እንደዚህ አይነት ነገር እኛ አንደግፍም። ጦሩ የመንግስት ነው፣ ሰራዊቱ የመንግስት ነው እና ከተማው ላይ አንድ ኃይል የገባ እስኪመስል ድረስ የሚፈጠሩ ግርግሮች ተገቢ አይደሉም። እሱ ላይም ካውንስሉ እርምጃ ይወስዳል። እንደዚህ የሚያደርጉ አገልጋዮች፣ የተለያየ ስያሜ ያላቸው አገልጋዮች ሊታረሙ ይገባል ብለን በጥብቅ ነው እኛ ይሄን የምንቃወመው። ፈጽሞ የወንጌል አማኞች image ም አይደለም፣ መጽሐፍ ቅዱሳዊም አይደለም።
እንዴት ያለ ንቀት ነው! ካውንስሉን እንደ ካውንስልና እንደ ተቋም እጅግ በጣም አከብራለሁ። ካውንስል ውስጥ ያሉ ካንሰር የሆኑ ሰዎችን ግን ከዛሬ ጀምሮ ፊት ለፊት እጋፈጣለሁ።
የክራይስት አርሚ ቤተክርስቲያን መስራችና ባለራዕይ የሆነው ነብይ እዩ ጩፋ ከዚህ ቀደም ከካውንስሉ ህብረት ጋር የነበረውን የጸብ ቁርሾን አስመልክቶም አዲስ መልእክትን ለካውንስሉ አስተላልፏል። ካውንስሉ ከዚህ ቀደም በነቢያት መካከል የሚፈጠሩ መጽሐፍ ቅዱሳዊ ያልሆኑ ከተግባራቸው እንዲቆጠቡ መልእክትን ማድረሱን ተከትሎ ነብይ እዩ ጩፋም በወቅቱ ስሙ ሳይጠራ አቤት በማለት ካውንስሉን ካንሰር በማለትም በንቀት የታጀበ ምላሽን ሰጥቶ ተመልክተን እኛም ጉዳዩን ተከታትለን አድርሰናችሁ ነበር። ካውንስሉም በጉዳዩ ላይ በማጤንም የእግድ ደብዳቤን ያወጣ ሲሆን ይህም ጉዳይ በእንጥልጥልና መፍትሄ ሳያገኝ የቆየ ጉዳይም ሆኖም ነበር። ሆኖም ጊዜ ቢወስድም ለይቅርታ መልእክት ቢዘገይም ውሎ አድሮ ነብይ እዩ ጩፋና የክራይስት አርሚ ቤተክርስቲያንም የይቅርታ መልእክታቸውን አስተላልፎ ተመልክተናል። ነብዩ ባስተላለፈው መልእክት ላይም የክራይስት አርሚ ኢንተርናሽናል ቤተክርስቲያን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በቅርቡ በሚዲያ ላይ እንደሰማችሁት ለተፈጠሩ ክፍተቶች ከካውንስሉ የስነ መለኮት ኮሚሽንና የሕግ ኮሚሽን ጋር ውይይት ካደረገ በኋላም ቤተክርስቲያን በጉዳዩ ላይ ስንጸልይና ስንመክር ቆይተን የደረስንበትን ስምምነት እንደሚከተለው እናቀርባለን በማለትም መግለጫውን እንዲህ ባለ መልኩ አድርሷል።
የተወደዳችሁና የተከበራችሁ በሀገር ውስጥና ከሀገር ውጭ የምትገኙ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላም።
ሰላምና ጸጋ በያላችሁበት ዓለም ዳርቻ ሁሉ ከእናንተ ጋር ይሁን እያልኩ ዛሬ አንድ ደስ የሚል የምስራች ይዤላችሁ መጥቻለሁ። ይዤላችሁ የመጣሁትን ይህንን መልእክት በጽሁፍ ወደ እናንተ ያቀርባለሁኝ። ከ Christ Army International ቤተክርስቲያን የተሰጠ መግለጫ ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አዲስ አበባ። የ Christ Army International ቤተክርስቲያን ላለፉት ጊዜያት የወንጌልን አገልግሎት በአገር ውስጥና በመላው ዓለም ለሚገኙ ቅዱሳን በማድረስ እንዲሁም ላላመኑት የምስራቹን ቃል በመስበክ መንፈሳዊ ስራዎቿን ስታከናውን መቆየቷ ይታወቃል። ከዚህ ጋር ተያይዞ የ Christ Army International ቤተክርስቲያን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል ስትሆን በካውንስሉ መተዳደሪያ ደንብና መመሪያዎች መሰረትም ተመዝግባ አገልግሎቷን እያከናወነች ትገኛለች። በቅርቡ በሚዲያ ላይ እንደሰማችሁት ለተፈጠሩት ክፍተቶች ከካውንስሉ የስነ መለኮት ኮሚሽንና የሕግ ኮሚሽን ጋር ውይይት ካደረገን በኋላ ቤተ ክርስቲያናችን በጉዳዩ ላይ ስንጸልይና ስንመካከር ቆይተን የደረስንበትን ስምምነት እንደሚከተለው እናቀርባለን። ካውንስሉንና የካውንስል አመራሮች በተመለከተ በቴሌቪዥንና በማህበራዊ ሚዲያዎች ለተጠቀምናቸው ያልተገባ ቃላት ቅር የተሰኛችሁ ሁሉ ይቅርታ እንጠይቃለን። ከዚህ ቀን ጀምሮ ካውንስሉን ከሚመሩ መሪዎቻችን ጋር በቅርበት እየተነጋገርን እንደ አባትና ልጅ ተቀራርበን የክርስቶስን ወንጌል መንፈሳዊ ጨዋነት ተከትለን ቀዳሚዎቻችን አክብረን ለማገልገል የተስማማን መሆኑን እየገለጽን ካውንስሉም ይቅርታችን ተቀብሎ አባታዊ በሆነ መንገድ እየመከረንና እያስተማረን እንዲመራን በመተማመን ይህንን መግለጫ እንደ ቤተ ክርስቲያን አውጥተናል።
ይህም ጉዳይ ሌሎች በስህተት መንገድና በማናለብኝነት ለሚጓዙትም ትምህርት ሆኖ የሚያልፍም ነው። ከዚህ ጉዳይ ጋር ተያይዞም ካውንስሉ የሚሰጠው መግለጫ ካለም ተከታትለን የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እጅግ ልብ ሰባሪ ሀዘን ተሰምቷል። ጊዜ ጊዜን እየተካ የሰው ነፍስ እየነጠቀ የቀጠለው ጉዳት ዛሬም በኢትዮጵያ ምድር ተከስቷል። በኢትዮጵያ በተከሰተው የተፈጥሮ አደጋ ምክንያትም የሰው ነፍስ መጥፋቱን ተገልጿል። ይህ አስከፊ ክስተትም ደቡባዊ ኢትዮጵያ ክልል የተፈጠረ ሲሆን አሰቃቂ የመሬት ናዳ ምክንያትም አምስት የአንድ ቤተሰብ አባላትም ሕይወታቸውንም አጥተዋል። ጋሞ ዞን ኢትዮጵያ በደቡብ ኢትዮጵያ ክልል አሪ ዞን ደቡብ አሪ ወረዳም ኮመር ቀበሌ ሞርሽር ልማት ቡድን ውስጥም ከትላንት ምሽት 2 ሰዓት ተኩል ላይ በደረሰ ከባድ የመሬት ናዳም የአምስት ሰዎች ሕይወት ማለፉን ተሰምቷል። ይህ አሳዛኝ ክስተት የተከሰተው በቀን 13 11ኛ ወር 2017 ዓ.ም በጣለው ከፍተኛ ዝናብም ሳቢያ ነው። የሟቾች ማንነት ሲረጋገጥም የአንድ ቤተሰብ ሙሉ አባላት ሲሆኑ ከህፃናት ጨምሮ 3 ወንዶችና 2 ሴቶችም ናቸው። በዚህ አደጋም 3 የመኖሪያ ቤቶች ከቤት እንስሳት ጋር በናዳው ሙሉ በሙሉ ወድመዋል። በአሁኑ ወቅትም የመንግስት አካላት፣ ቀይ መስቀልና የአካባቢው ነዋሪዎችም የነፍስ ማዳንና የእርዳታ ስራዎችን በከፍተኛ ሁኔታም እያከናወኑ ይገኛሉ። የጋሞ ዞን መንግስት በደረሰው አደጋም የተሰማውን ጥልቅ ሐዘንም ገልጿል። ለሟች ቤተሰቦች ላይም መጽናናትንም ተመኝቷል። ይህ ወቅትም የክረምት ወራት በመሆኑም በክልል ውስጥ ባሉ ሌሎች ተመሳሳይ የአደጋ ስጋት ያለባቸው አካባቢዎችም ቅድመ ጥንቃቄ እንዲደረግ የአካባቢው አስተዳደርም አሳስቧል። የህብረተሰቡ ትኩረትና ጥንቃቄ እንዲጨምርም ጥሪ ማቅረባቸውም ተሰምቷል። እኛም በሚዲያችን ስም ለሟች ቤተሰብ ወዳጅ ዘመዶችም መጽናናት እንመኛለን። በሀገራችን ብሎም በአፍሪካ ደረጃ እጅግ እየተስፋፋና ልንቆጣጠረው ከምንችላቸው ነገሮች በላይ የሆነው የሐሰተኛ ነቢያት ቁጥር መብዛት እጅግ አሳሳቢና የወንጌል አማኙን ህብረትም ስም ያጠለሸ እውነተኛ ነቢያት አገልጋዮችን ድምፅም እስከ መጠራጠር ያደረሰ እየሆነ መጥቷል። ከቅርብ ዓመታት ወዲህ በኢትዮጵያ ላይ በስፋት የታየው ራሳቸውን ነብይ፣ ፓስተር፣ ሐዋርያ በማለት የተለያዩ መጠሪያዎችን በመስጠትም ቤተክርስቲያን በመክፈት ትንቢታዊ አገልግሎት በማለት ህዝቡን ሲያጭበረብሩና ለትንቢታዊ አገልግሎትም ገንዘብ ሲያስከፍሉ እየተመለከትን ነው። ለዚህም ምሳሌ ይሆን ዘንድ የባንክ ቤት ደብተራችሁን ይዛችሁ ኑ miracle money ይሆናል በማለትም ፍጹም ከመጽሐፍ ቅዱሳዊ አስተምሮትና ከወንጌል አማኝ doctrine ያፈነገጡ ቅጥ ያጣና መረን የወጣ ለማያምኑ ወገኖች ጭምር እንቅፋት እየሆኑ ያሉ ተግባራቶችም በእጅጉ ተበራክተዋል። ታዲያ ይህን ተከትሎም የእግዚአብሔር ሰው ዶክተር ሰዋለም መብራቴም በሐሰተኛ ነቢያት ላይ የደረሰበትን በደልና ክስን አስመልክቶ እንዲሁም ነቢያት ለጸሎት በሚል የተቀበሉትን 10 ሚሊዮን ብር ተከትሎ መልእክቱን እንዲህ ሲል አድርሷል። በመልእክቱም ስሙን መጥቀስ የማልፈልገው ነቢይ በውጭ ጉዳይ process ምክንያትም ሁለት ሰዎች ወደ አንተ ይመጣሉ፣ ጉቦ መስጠት አለብህ ይሉካል። ነገር ግን ጌታ ነገሩን በነፃ ምንም ነገር ሳትከፍል ያልቅልሃል፣ ይህን ጌታ ይናገርሃል አለኝ።
ነገር ግን እነዛ ያላቸው ሁለት ሰዎች ሳይመጡም ገንዘብም ሳይጠይቁኝ በነጻም ሳልጨርስ ነገር ግን $1500 ከፍዬ ነገሩ አለቀልኝ። እናም ይህ ነቢይ ትንቢቱን ተናግሮ ሲሄድ ገንዘብ ወስዶ ነው የሄደው። ይህ ነቢይ ዋሽቶኝ ገንዘብም ተቀብሎኝ ነው የሄደው። አሁንም ድረስ ነቢይ ነኝ ብሎ ያገለግላል። በእርግጥ እኔም በመስጠቴ ስህተት ሰርቻለሁ። ማንኛውም አገልጋይ ትንቢት ተናገረም ወንጌል ነገረም ከገንዘብ ጋር መገናኘት የለበትም። ይህ ነቢይ ጉዳዩን ግብይትና transaction አድርጎታል። ነቢያቶች ትንቢትን ይሰጣሉ፣ እኛ ገንዘብን እንሰጣለን። ይህ ፈጽሞ ሐሰት ነው። በነፃ የተቀበላችሁትን በነፃ ስጡ ነው የሚለው። እናም ትንቢት ነፃ ስጦታ ስለሆነ በነፃ ማገልገል አለብን እንጂ እንዲህ ስላረኩልህ ይህን ስጠኝ አይባልም። እኔም ይህ ችግርን ተመልክቼ መፍትሄ ሊኖረው ይገባል ስላልኩኝ መጽሐፍ ቅዱሳዊ ጥናት አድርጌያለሁ በማለትም በሐሰተኛ ነቢያት ስም መጭበርበሩን በመግለጽ ተናግሮም አድምጠናል።
በትንቢት አገልግሎት ዙሪያ ብዙ ብዙ ችግሮች አሉ አይደለ? በአሁኑ ጊዜ ብዙ ነቀፋዎች አሉ፣ ብዙ የሐሰት ትንቢቶች አሉ። ብዙዎች እየተጎዱ ነው። አንዳንዶች ህመማቸው እየባሰባቸው ነው፣ ተፈውሳቸዋል ተብለው፣ አንዳንዶችም እየሞቱ ነው። ብዙ ሰዎች ገንዘባችንን ተበላን እያሉ ነው። እንዲሁም በማያምኑ ሰዎች መካከልም ብዙ እየተነቀፍን በዚህ አገልግሎት።
ስለዚህ አሁን ዙሪያ ይሄኛው በትንቢትና በዚህ
በአጠቃቀሙ ዙሪያ
በግል የደረሰብን ነገር አሁን ለምሳሌ ተመልካቾቻችን የ$10 መልእክት የሚል አለ። ይህንን በስፋት እንመጣበታለን። ግን በግል ያጋጠመህ ነገር ነበር ማለት ነው?
በጣም በጣም እዚህ መጥቼ አንድ ጊዜ ልጆቼ እዚህ መሀል ላይ የተወሰኑ ዓመታት ቆይተው ነበርና ሲመጡ ፈቃድ አልነበር። ይሄ ምንድን ነው የሆነ ቪዛ የሚመታ ነገር አለ መሰለኝ።
Yellow card ማለት ነው።
Yellow card ሳይሆን እዚህ ለረጅም ጊዜ እንዲቆዩ መጀመሪያ ተከፍሎ የሆነ የሚመታ ነገር እሱ ሳይሆን ነው መጥተው የቆዩት እና መጨረሻ ላይ በጣም በብዙ ሺህ ዶላር መከፈል ነበረበት።
አሜሪካዊ ዜግነት ስላላቸው
ዜግነት የዚህን ሀገር resource ለመጠቀም ተማሪ ቤት፣ ትምህርት ቤት ለመሄድ፣ ሌላውንም ነገር ለመጠቀም የግድ ፈቃድ መኖር አለበት። እንደ extended የሆነ ቪዛ እንደዛ አይነት ነገር ይመስለኛል ስሙ እንደዛ አይነት ይመስላል።
በደንብ ካርድ ማለት ነው።
እሱን ያው በእናታቸው በኩል ነው የመጡትና እሱ ነገር በድንገት አልሆነም። I think ስህተት ይመስለኛል። ስለዚህ ወንድሜ ጋር ነበር ያረፍኩት። ከዛ መጥቼ እነሱን ልወስድ አንድ ነቢይ ጠራሁኝ። እንግዲህ ስሙን መጥቀስ አያስፈልግምና እሱ መጣ። ያው በቃ ያው አንዳንድ ነገሮችን አለ። እሺ እንጸልይ አልኩኝ። ያኔ የውጭ ጉዳይ መሄድ ነበረብኝ ያንን ነገር ለማስጨረስ። ዝም ብለው መውጣት አይችሉም ያ ነገር ካልተመታላቸው። እና ሲሄድ በቃ ነው ሁለት ሰዎች ይመጣሉ አለኝ። ሁለት ሰዎች ይመጣሉ፣ ጉቦ መስጠት አለብህ ይሉሃል። ግን በቃ ጌታ ነገሩን በቃ በነፃ ምንም ነገር ሳትከፍል ያልቅልሃል፣ ይሄንን ጌታ ይልሃል አለኝ። እሺ አልኩኝ። ያው ብዙም ብዙም እንትን በልቤ ውስጥ አልገባም ነገሩ። እውነተኛ ትንቢት ስሰማ በጣም በጣም እነካለሁ። በጣም በጣም ውስጥ feel አደርገዋለሁ። እሺ ብዬ በቃ ያው መቼም አንዳንዴ ሌላ አማራጭ ከሌለ ተቀብዬ ሄድኩኝ። እነኛ ሁለት ሰዎችም አልመጡም። ገንዘብ ስጥም አልተባልኩም፣ በነፃም አልጨረስኩም። ግን $1500 ከፍዬ በቃ ነገሩን አስጨረስኩ ማለት ነው። እና አሁን ስለሱ በቃ ከወንድሜ ጋር እንሳሳቃለን። በቃ ያ ሰውዬ ምናምን እንባባለን። ግን የተወሰነ ሲሄድ የተወሰነ ነገር ሰጠሁት።
I think እንደዛ ዋሽቶህም ሰጠው?
Well፣ መጀመሪያ መዋሸቱንም አላወቅኩም። ልክ ሲሰናበተኝ እኔ ደግሞ ወደ ውጭ ጉዳይ ሲሄድ ነው እዛ መንገድ ላይ ያለን ነው የተወሰነ የሰጠሁት actually።
ምክንያቱም አሁን ብዙዎቹ የሐሰተኛ ነቢያት ነዳጅ የሚያገኙት ከዚህ ነው።
ከዚህ ነው።
ስለዚህ ይሄም ስህተት ሰርተሃል ማለት ነው።
አዎ፣ እኔ ራሴ ስህተት ሰርቻለሁ። ግን መስጠቱን እንኳን I think ስለመጣ ብቻ ዝም ብዬ ልሰጠው እችላለሁ። ያን ያክል ባይሆንም የተወሰነ ቀንሼ ልሰጠው እችል ነበር። በመስጠቱ ብዙም አልቆጭም። ግን ምንድነው በእግዚአብሔር ስም የሐሰት ነገር ሲነገር ብዙዎችን በጣም ያሳዝናል።
አሁን አንዱም እኮ አሁን አንተ ካነሳው ዘንድ ትንቢት ነገረኝ ብሎ ብር መስጠት ማሰብም እሱም ብር ለመቀበል ማሰብም ይሄም ስህተት ነው።
ይህም ስህተት ነው።
ማንኛውም አገልጋይ ትንቢት የነገርህም ወንጌል የነገርህም እንደው ዝም ብሎ ስታየውም ደግሞ ተቸግሮ ያየኸውም መስጠት ነው ያለብን እንጂ አንድ ሰው ትንቢት ስለተናገረ ከገንዘብ ጋር መገናኘት የለበትም።
ልክ ነው። ግብይት ሆነ ማለት ነው። አሁን ይሄ transaction ነው። ገብቶሃል? አንተ የሆነ ትንቢት ትሰጠኛለህ፣ እኔ ገንዘብ እሰጥሃለሁ እና እንደዚህ ሲሆን ጥሩ አይደለም። በነፃ የተቀበላችሁትም በነፃ ስጡ ነው አይደለ? እንደዛ ነው የሚለው መጽሐፍ ቅዱስ። እንደው paraphrase አደረገው በትክክል ባልለውም እና እንግዲህ ነፃ ስጦታ ነው ትንቢት። ስለዚህ በነፃ ማገልገል አለባቸው። እኛ ደግሞ አይተን ልንባርካቸው ደግሞ ያስፈልጋል እንጂ ይሄ እንደዚህ ስለሰጠው እንደዚህ አድርግልኝ እሱ በእርግጥ መሆን የለበትም ብዬ አስባለሁ። እና ምን ለማለት ነው፣ ያንን ሁሉ ችግር ሳይ ለዚህ ነገር አንድ መፍትሄ መኖር አለበት ብዬ አሰብኩ። እና ያ መፍትሄ ደግሞ ከመጽሐፍ ቅዱስ ውስጥ ነው የሚገኘው የሚለው ድምዳሜ ላይ ደረስኩኝ። ከዛ ጥያቄዎችን አወጣሁ። ጥያቄዎችን አንድ 15 20 የሚሆኑ ጥያቄዎችን አውጥቼ መልሶቹን ደግሞ ጥያቄዎችን ብቻ ሳይሆን መልሶችን ከመጽሐፍ ቅዱስ አውጥቼ ማለት ነው በራሴ። አሁን እንግዲህ መጽሐፍ ቅዱስ ትምህርት ቤት አልገባሁም፣ ብዙም እውቀት የለኝም። ግን በቃ ራሴ መጽሐፍ ቅዱስ ውስጥ መልሶችን አውጥቼ ጥያቄዎችን አዘጋጅቼ በመጽሐፍ ቅዱስ ጥናት ይጠና አልኳቸው። አብረውኝ የሚያገለግሉትን።
ስለዚህ የዚህ መጽሐፍ ታሪክ ተጀመረ ማለት ነው።
ተጀመረ።
ስለሆነም በተለያዩ ስፍራ የምትገኙ ቅዱሳንም ትንቢትን መርምራችሁ እንድትቀበሉና ራሳችሁንም ከሐሰተኛ ነቢያት እንድትጠብቁ ስንል መልእክቱን ልናደርሳችሁ ወደድን።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል። በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ። በ0920 77 27 87 በመደወል ቤቶን ይሸምቱ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።